ሰላም ለእናንተ ይሁን ውድ የፌስቡክ እና የዩቱብ ቤተሰቦቼ ጓደኞቼ፣ እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ምስራቅ ነኝ። ዛሬ ደግሞ ተመልሼ መጥቻለሁ ማለት ነው። ባለፈው ሳምንት ያው busy ነበርኩኝ፣ ብቅ አላልኩም። ያው ዛሬ ግን መጥቻለሁኝ እና በባለፈው ያው በተከታታይ ስለ ዮሐንስ ወንጌል ከምዕራፍ 1 ጀምረን እየተወያየን እያወራን ቀጥለናል። ዛሬም በዛው ቀጥላለሁ ብዬ ነበረ። ነገር ግን በቃ ሌላ ቃል እንዳወራ በልቤ በጣም ስለከበደ በዚህ 3-4 ቀን በውስጤ እንትን እያለኝ ስለሆነ ከዛ በኋላ ግን የዮሐንስ ወንጌልን እንቀጥላለን ማለት ነው። እና ዛሬ ምንድን ነው ይዤ የመጣሁት? ኢየሱስ ይመጣል ስለሚል ነው የምናወራው ማለት ነው። ያው ብዙዎቻችን እናውቃለን ኢየሱስ እንደሚመጣ፣ ለምን? መጽሐፍ ቅዱስ ስለተናገረ ማለት ነው። እና የሐዋርያት ስራ ላይ ምዕራፍ 1 ቁጥር 10 እና 11 ላይ ኢየሱስ ክርስቶስ ከትንሣኤው በኋላ ከሐዋርያቶች ጋር ከቆየ በኋላ ወደ ሰማይ ሲያርግ እያዩት ነው ያረገው። ምዕራፍ 1 እንዲያውም ላንብብላችሁ። ምዕራፍ 1 ቁጥር 10 እና 11 ምን ይላል? እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ሲያዩት በደመና ላይ እያዩት ነው የወጣው። እንዲሁ ደግሞ ተመልሶ ይመጣል አሏቸው። እና አሁን አንዳንድ ሰዎች አለን የምናምን የኢየሱስን መምጣት፣ የማናምንም ሰዎች አለን። እኔ አጋጥሞኝ ያውቃል። ግን ዋናው ነገር ኢየሱስ መምጣቱን ማመን አለማመን ብቻ ሳይሆን ዋናው ቁም ነገሩ መዘጋጀት ነው። ለምንድን ነው የዘገየው? ኢየሱስ ክርስቶስ የዘገየው የሁሉንም መዳን እየጠበቀ ነው። ገብቷችኋል? ኢየሱስ ክርስቶስ ከመጣ በኋላ ይቅር በለኝ ይቅር አትበለኝ የለም። የመዳን ቀን ዛሬ ነው የተባለው ለዛ ነው። የመዳን ቀን ዛሬ ነው፣ አሁን ነው። ገብቷችኋል? ኢየሱስ ክርስቶስ ከመጣ በኋላ over ይሆናል ማለት ነው። መቼ ነው የሚመጣው? ተዘጋጅተን መጠበቅ አለብን። ሌባ በየትኛው ሰዓት እንደሚመጣ ብታውቁ ኖሮ በራችንን ቆልፈን ወይም ተዘጋጅተን ተጠንቅቀን እንጠብቅ ነበረ። በጣም ብዙ ምሳሌ ሰጥቶናል ኢየሱስ ክርስቶስ ስለ መምጫው ማለት ነው። በጣም ለምን ያውቃል። Already ኢየሱስ ክርስቶስ የሚሆነውን ነገር ቀድሞ ስለሚያውቅ፣ ደካማ እንደሆንን ተኝተን እንደምንጠብቀው ስላወቀ ቀድሞ በጣም ብዙ ቦታ ላይ ጽፎልናል እንዴት ተዘጋጅተን መጠበቅ እንዳለብን። ገብቷችኋል? እንዴት ነው ተዘጋጅተን የምንጠብቀው ማለት ምን ማለት ነው? ለምሳሌ አንድ ሰው ነገ ትሳፈራለህ ወደ let's say እኔ አሁን አውስትራሊያ ነው የምኖረው፣ ኢትዮጵያ ነገ ትሄጃለሽ ቢሉኝ እንዴት ነው የምሆነው? የሚያስፈልገኝን እቃ ገዛለሁ፣ ሻንጣዬን አዘጋጃለሁ። በቃ ለመንገድ የሚጠቅመኝን ነገር ተዘጋጅቼ ነው የምጠብቀው አይደለ? እንጂ ነገ flight ኤ ማታ ሊሆን ተዝረክርኬ አልቀመጥም። ተዘጋጅቼ የሚያስፈልገኝን እቃ ሁሉ አዘጋጅቼ ነው የምጠብቀው፣ ready ሆኜ ማለት ነው። ኢየሱስም እንደዛ ነው ያለው። Ready ሆናችሁ ተቀመጡ። ብዙ በቃ ይሄንን ዓለም መስለንና ተመሳስለን በቃ relax አድርገን ተኝተን መኖር እንደሌለብን ነው ኢየሱስ የተናገረው። በመጠን እንድንኖር ገብቷችኋል። በቃ ይሄንን ዓለም በጣም ተጣጥመን እንድንቀር አይፈልግም ኢየሱስ ማለት ነው። ገብቷችኋል። መዘጋጀት አለብን። እንዴት ነው የምንዘጋጀው? Travel ለማድረግ ሻንጣችንን ready አድርገን የ flight ሰዓት እንደምንጠብቅ የኢየሱስን መምጣት የምንጠባበቀው እንደዛ ነው። ለምን አናውቅም። Exactly መቼ ቀን እንደሚመጣ አናውቅም፣ ግን እንደሚመጣ ተናግሯል። አሁንም በድጋሜ በቃ ብዙ ብዙ ጊዜ ለብዙዎቻችን I'm sure እግዚአብሔር እንደሚናገረን አልጠራጠርም። ኢየሱስ ክርስቶስ እንደሚመጣ ብዙዎቻችን ዘንግተናል። ግን መዘንጋት የለብንም፣ ማሰብ አለብን። ልክ ስንሳፈር ሻንጣችንን እንደምናዘጋጀው አሁንም መዘጋጀት አለብን ማለት ነው። ገብቷችኋል? አይ ሊመጣ ሲል እዘጋጃለሁ የምንለው አይደለም። መቼ ነው የሚመጣው? ነገስ ቢመጣ አናውቅም። እና በመጠን መኖር አለብን። መተጋገዝ፣ መረዳዳት፣ በፍቅር መኖር፣ መጸለይ፣ መጾም፣ መትጋት፣ በጣም ስለ ገንዘብ ብዙ ባለ አለመጨነቅ። እውነቴን ነው የምነግራችሁ እግዚአብሔርን። በቃ ገንዘብ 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 እያለን መቼ ልንበላው ነው? ኢየሱስ ነገ ከመጣ እኮ አንጠቀምበትም ገንዘቡን። ማለቴ ይሄ ተስፋ ቆርጠን እንቀመጥ እያልኩኝ ሳይሆን እየሰራን በመጠን መኖር። በቃ በጣም በጭንቀት በማግበስበስ ገና ለገና በፎቅ ላይ ፎቅ ደርባለሁ፣ ከቤት ላይ ቤት እገዛለሁ፣ በመኪና ላይ መኪና ደርባለሁ የሚለውን ሀሳብ ትተን፣ ገብታችኋል? ኢየሱስን በመጠባበቅ መኖር አለብን። ኢየሱስ ክርስቶስ ይመጣል። ነገር ግን እግዚአብሔር አንድ ልጁን ኢየሱስን የሰጠን ለምንድን ነው? ከሞት ወደ ሕይወት እንድንመጣ፣ ገብቷችኋል? እንድንጸድቅ፣ ኃጢአታችን በደሙ እንዲሰረይልን፣ በጸጋው እንድንድን ነው አይደለም? አሁንም ቶሎ ያልመጣው ለምንድን ነው? ያልዳኑ ሰዎች አሉ። በቃ ያልዳኑ ሰዎች ስላሉ ለነሱ ላይ ሊፈርድባቸው ስለማይፈልግ ነው። ያንን ደግሞ እንዴት ነው የሚሆነው? እኛ ያንን መስራት አለብን። ገብቷችኋል? ኢየሱስ ክርስቶስ በምድር በነበረ ሰዓት መጽሐፍ ቅዱስ የምታነቡ ሰዎች ታውቃላችሁ። ሁል ጊዜም ሲሰብክ ነው የኖረው። ሁሌ ሲሰብክ ነበር። አሁን እንግዲህ ወርዶ አይሰብክም። ነገር ግን ቃሉንና መንፈስ ቅዱስን ለእኛ ሰጥቶናል። ስለዚህ እኛ የገባን ሰዎች፣ ድነናል የምንል ሰዎች ደግሞ ላልዳኑት መስበክ አለብን ወንጌልን። ይሄ optional አይደለም። እውነት optional አይደለም። ለአንድም ይሁን ለሁለት ሰው ማውራት አለብን፣ መስበክ አለብን፣ ማስተማር አለብን፣ መናገር አለብን። እኛ የገባንን እውነት ለሰዎች ማስተላለፍ አለብን። ለምን? ኢየሱስ ይሄንን እየጠበቀ ነው። ይሄንን ነው የሚጠብቀው ያለው። መፍረድ ስለማይፈልግ፣ ሰዎች እንዲድኑ ስለሚፈልግ ነው። ግን ኢየሱስ ይመጣል። የሉቃስ ወንጌል ምዕራፍ 12 ቁጥር 39 ላይ ደግሞ ምን ይላል መሰላችሁ? ይህንን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዳይቆፈር ባልፈቀደ ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ ባታስቡት ሰዓት ይመጣልና። በጣም በጣም ደጋግሞ ብዙ ቦታ ላይ ተናግሯል። አያችሁ፣ ባለቤት ሌባው በስንት ሰዓት እንደሚመጣ ቢያውቅ ኖሮ ነቅቶ ይጠብቅ ነበረ። ገብቷችኋል? ግን አያውቅም። በስንት ሰዓት መጥቶ እንደሚሰርቀው አያውቅም። እና የጌታን መምጫ እንደዛ ነው። መቼ እንደሚመጣ፣ በስንት ሰዓት እንደሚመጣ አናውቅም። ግን መጽሐፍ ቅዱስ በጣም በጣም ብዙ ቦታ ላይ ኢየሱስ ክርስቶስ እንደሚመጣ ተናግሯል። እሺ፣ የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ አነባለሁኝ። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸው፣ ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ተቀበሉት፣ ትቀበሉ ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹ መብራታቸውን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛም ለእናንተም ባይበቃስ፣ ይልቅስ ወደሚሸጠው ሄዳችሁ ራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእነርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅቶች መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። አሁን ምንድነው ይሄ በጣም ትልቅ ምሳሌ ነው። እነዚህ ቆነጃጅት ሴቶች ማለት ነው እንግዲህ ግማሾቹ ልባሞች ናቸው። ኩራዛቸው ላይ እንትንም ይዘዋል፣ ምንድነው ጋዝ ይዘዋል የሚጠቀሙበት ማለት ነው። ለምን ሲያልቅባቸው የሚሞሉት ማለት ነው። እነዛኞቹ ደግሞ የያዙት ትንሽ ነው። ገባችሁ? ስለዚህ ኢየሱስን በሚጠባበቁ ጊዜ ሰነፎቹ አለቀባቸው። ሲያልቅባቸው ምን ያድርጉ? እነዚህ ብልጦቹን ጠየቋቸው፣ ስጡኝ ሊያልቅብን ነውና ስጡ። እነዛ ደግሞ ምን አሉ? ለእናንተም ከሰጠን የእኛም ደግሞ ያንሳልና ሂዳችሁ ግዙ አሏቸው። ሊገዙ ሄዱ። ሲመለሱ ግን ኢየሱስ መጥቶ already በር ተዘግቷል። ቢለምኑት አስገባን ብለው በቃ አልችልም ማለት። ያሁን የሚነግረን ምንድን ነው? ዝም ብሎ አልተጻፈም። ይሄ ለምን ተጻፈ? ዝም ብሎ አልተጻፈም። ነገር ግን ይሄ ምንድን ነው የሚለው? ብዙዎቻችን እምነታችንን አጠንክረን ባለመያዝ፣ ያለንን ነገር፣ የሚያስቀጥለንን ነገር፣ እንደ ነዳጁ የሚያስቀጥለንን ነገር ባለመያዝ በመልፈስፈስ እየተልፈሰፈስን ኢየሱስ ክርስቶስ ይመጣል ማለት ነው። ኢየሱስ ከመጣ በኋላ መጽሐፍ ቅዱስ ላንብብ፣ ልጸልይ፣ ልጹም፣ እንዲህ ልሆን፣ እንዲህ ማድረግ አይቻልም። ለምን? አሁን ጊዜ ተሰጥቶናል ለእያንዳንዳችን። ገብቷችኋል? በጌታ ቤት ነኝ ብቻ ማለት ራሱ በቂ አይደለም። እነዛ እኮ ይዘዋል እኮ፣ ሁሉም እኮ ይዘዋል። አያችሁ፣ ሁላችንም በጌታ ቤት ነን ያለ ነው አይደለ? ነገር ግን ከነዛኞቹ እነዛኞቹ በልጠው ተገኙ። በጌታ ቤት መኖር ብቻ ሳይሆን የሚያስቀጥል ነገር ይዘናል ወይ? የሚያደርሰንን ነገር ይዘናል ወይ? ኢየሱስ ክርስቶስ ድንገት ዛሬ ቢመጣብንስ? ነገ ንስሐ ገባለሁ፣ ቆይቼ ላድርግና ቆያችን ላድርግና የምንለው ነገር እያለ ኢየሱስ ክርስቶስ ቢመጣስ? ኢየሱስ ዛሬ ቢመጣስ? ነገ ቢመጣስ? እንደዚህ mess ሆነን ቢመጣብንስ እንዴት ነው የምናደርገው? ስለዚህ እንደዚህ እንደ ልባሞቹ ቆነጃጅት ሴቶች የሚያስቀጥለንን ነገር፣ የማያቋርጠንን ነገር መያዝ አለብን። በእምነታችን በጣም መጽናት አለብን። በትምህርታችን መትጋት አለብን። በጾም በጸሎት መትጋት አለብን። ያ ብቻ ሳይሆን ደግሞ አብሮን ያለውን ሰው በማዘን፣ በመርዳት፣ ከተለያዩ ዘረኝነት፣ ከተለያዩ ሃይማኖተኝነት ወጥተን አንድ በመሆን፣ በመፋቀር፣ በመረዳዳት ኢየሱስ ክርስቶስን መጠበቅ አለብን። ገብቷችኋል? ገና ለገና እንኖርበታለን ብለን ኢየሱስን ወደ ጎን አስቀምጠን የራሳችንን life ሩጫ ሩጫ፣ ገብቷችኋል? ሁላችንም ጥሩ life መኖር እንፈልጋለን። እኔም እፈልጋለሁ። ግን አንድ ቤት ካለኝ፣ አንድ መኪና ካለኝ ይበቃኛል። እግዚአብሔር ይመስገን። ሁለተኛ ቤት ለመስራት፣ ሶስተኛ ቤት ለመስራት በምንሟሟትበት ጊዜ ከጌታ መንገድ እየለቀቅን ነው የምንሄደው። ሰዓት ሊኖረን አይችልም። ለገንዘብም የምንሮጥ ከሆነ፣ ለእግዚአብሔርም የምንሮጥ ከሆነ ጊዜ ሊበቃን አይችልም። ሩጠን እኮ ያ ቤት ተሰርቶ ያ ነገር ሆኖ የምንኖርበት ቢሆን መልካም፣ ግን አንኖርበትም። በቃ እስከ መቼ ነው የምንኖረው እዚህ ምድር ላይ? የዚህ ምድር ኑሮ temporary መሆኑን ሁላችንም እናውቃለን። እና የእግዚአብሔር መንፈስ ይንካን፣ የእግዚአብሔር ፍቅር ይንካን። እነ ዘኬዎስ ቀራጮቹ እንኳን የእግዚአብሔር ሕልውና ሲነካቸው፣ የእግዚአብሔር መንፈስ ሲነካቸው ያላቸውን እኮ አካፍለዋል፣ ያላቸውን share አድርገዋል። እና ምንም አይጠቅመንም ብቻችንን ብቻችንን ብለን ተሯሩጠን የምንኖረው ኑሮ ለየትኛው ነው? በቃ ኢየሱስ ከመጣ በኋላ ምንም ነገር የለም። በቃ እና በጣም ልባሞች እንሁን። ኢየሱስ ይመጣል የሚባለው ወሬ ዝም ብሎ ወሬ አይደለም። He is coming። ራሳችንን መፈተሽ አለብን። ራሳችንን ማየት አለብን። ተዘጋጅተናል ወይ? እንደነዛ ቆነጃጅት ብልጥ ሴቶች ተዘጋጅተናል ወይ? የሚያሻግረንን ነገር ይዘናል ወይ? የሚያደርሰንን ነገር ይዘናል ወይ ነው ወይንስ ይችን ምድር ተመሳስለን ዝም ብለን እየተሯሯጥን ነው የምንኖረው? ወይንስ ይህንን ያለቀን ዘመን ተመሳስለን ነው የምንኖረው? ኢየሱስ ይመጣል በእርግጠኛ። መጽሐፍ ቅዱስ በጣም ብዙ ጊዜ ተናግሮናል። በጣም በጣም ብዙ ጊዜ። ነገር ግን ሲመጣ እንደ ሌባ ነው የሚመጣው። ዛሬ ነገ ሳንል መዘጋጀት አለብን። የመዳን ቀን ዛሬ ነው። እንደ ሌባ ሰዓቱን ሳይነግረን ይመጣል። እንደነዛ እንደ ልባሞች ቆነጃጅት ሴቶች የሚያስቀጥለንን ነገር፣ የሚያኖረንን ነገር፣ energy የሚሰጠንን ነገር፣ ኃይል የሚሰጠንን ነገር፣ ብርሃናችንን የማያጨልም ነገር መያዝ አለብን። ገብቷችኋል? በአጭር ብርሃን ሄደን ጠፍቶ ኢየሱስ ሲመጣ ባዶ እንዳንሆን የሚያሻግር ነገር ያስፈልገናል። ገብቷችኋል? ብርሃናችን፣ የያዝነው ብርሃን እንዳይጠፋ እንዴት ነው ያንን ብርሃን እንዲቀጣጠል የምናደርገው? ያ ብርሃን እንደበራ የምንቀጥለው እንዴት ነው? በምንድን ነው? ገብቷችኋል? የሚያስፈልገን ነገር እየቆሰቆስን ማለት ነው። ዕለት ዕለት በጌታ በመኖር፣ በቅድስና በመኖር፣ በርህራሄ በመኖር፣ እውነት በመተዛዘን በመኖር፣ በእግዚአብሔር እምነት በመጠንከር፣ ታዛዥ በመሆን፣ ገብቷችኋል። ይህንን ነገር በማድረግ ብርሃናችን እንደበራ ማቆየት አለብን። ነዳጃችንን እንዳያልቅ ማድረግ አለብን።
ከዛ ደግሞ የሉቃስ ወንጌል ምዕራፍ 12 ከቁጥር 54 ጀምሮ አነባለሁ። ደግሞም ሕዝቡን እንዲህ አለ፣ ደመና ከምዕራብ ሲመጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲያም ይሆናል። በአዜብም ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ ይሆንማል። እናንተ ግብዞች የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህን ዘመን የማትመረምሩት እንዴት ነው አላቸው። አሁን እኛም እንደምንለው ማለት ነው። የሆነ ሰማዩ ሲጠቋቁሩ ዝናብ ሊዘንብ ነው ዛሬ፣ መብረቅ ይመጣል ዛሬ ምናምን፣ ዜና ከሚያወራውም ውጭ ማለት ነው። እኛ ራሳችን የሜትሮሎጂ ከሚያወራው ውጭ እኛ ራሳችን እንደዚህ በማየት ውይ ዛሬ እንትን ነው፣ ፀሐይ ሊወጣ ነው ዛሬ እንትን ነው እንደዚህ እንላለን። እንደዛ ትላላችሁ ይሆንማል አለ። አይገርማችሁም? ዝናብ ሊዘንብ ነው፣ ጠቋቆረ ሰማዩ ምናምን፣ ደመናው እንዲሆነ እንዲህ ብላችሁ አውርታችሁ ይሆንላችሁማል አላቸው አለን። ግን ይህንን ዘመን አይታችሁ እንዴት አትመረምሩም? ይህንን እንዴት predict አታረጉም? ያኛውን predict አድርጋችሁ ሲሆንላችሁ ይሄኛውንስ እንዴት አታዩትም ነው የሚለን። ያ ማለት ምንድን ነው? ዘመኑን አይታችሁ ልክ ደመና ሲጠቁር ዝናብ ይመጣል እንዳላችሁት ይህ ምድር አሁን ያለውን ሁኔታ ስታዩ እንዴት የኢየሱስ ክርስቶስ መምጣት አይታወቃችሁም? ገብቷችኋል? እንደምታዩት ጦርነት አለ፣ ረሃብ አለ፣ እርስ በርስ መጣላት አለ፣ ወንድም ከወንድም መገዳደል አለ። ገብቷችኋል? ያ ብቻ ደግሞ እያያችሁት ነው። በተለይ ውጭ ሀገር የምንኖር ሰዎች ምን ምን እያየን እንደሆነ እያያችሁ ነው። ያለባበስ አይታችኋል። ወንዶቹ ምን እንደሚለብሱ፣ ሴቶቹ ምን እንደሚለብሱ፣ እንዴት እንዴት እንደሚሆኑ እንዳለ የ tattoo አይነት፣ ይሄ የተበሳሳው፣ ይሄ የምኑ የምኑ እንዳለ ምንም የሚታይ ነገር የለም። እንግዲህ ከ drug ኡ፣ ከመጠጡ፣ ከምኑ አልፎ ነው የምነግራችሁ። በቃ መንገዱን ሙሉ የተጥለቀለቀው ምን እንደሆነ እያየን ነው ሁላችንም። ይህንን አላይም የሚል ሰው የለም። በተለይ ውጭ ሀገር የምንኖር ሰዎች እያየነው ያለነው ጉድ አለ። አያችሁ፣ አሁን ምንድን ነው ኢየሱስ ክርስቶስ ያለው? ደመናው ሲጠቋቁር ሊዘንብ ነው ትላላችሁ፣ ይሆናል አለ። የሆነ ነገር ሲሆን ፀሐይ እንትን ነው ትላላችሁ፣ ይሆናል አለ። ዘመኑን እንዴት predict ማድረግ አቃታችሁ? የምታዩት ነገር እንዴት የኢየሱስን መምጫ አይነግራችሁም? እውነት ይሄ ትልቅ ነገር ነው። እያንዳንዳችን እያየን ነው። ይሄንን አላየንም ማለት አንችልም። እያየንም ደግሞ እንደ ልምድ ሆኖ አዎ የመጨረሻው ዘመን ነው፣ የመጨረሻው ዘመን ነው ብለን እንደ ልምድ እንተወዋለን። ምን ማለት ነው የመጨረሻው ዘመን ማለት? እኮ Jesus is coming እና ለምን እንተኛለን? Why we sleeping? ካወቅን የመጨረሻ ዘመን እንደሆነ ለምንድን ነው እኛም እነሱን የምንመስለው? ገብቷችኋል? እኛስ እነሱን እንዴት እንመስላለን? ለምንድን ነው የምንመስለው? በአለባበሳችን እንመስላለን፣ በአመጋገባችን፣ በአኗኗራችን፣ በአወራራችን፣ በአረማመዳችን፣ በአኗኗራችን እነሱን እንመስላለን። Why? ለምን ከእነሱ መለየታችን አናሳይም? እኛ ለምን አናሳያቸውም? ማሳየት ብቻም ሳይሆን ደግሞ ወደ እኛ ለምን አንስባቸውም? ገብቷችኋል? ኢየሱስ ክርስቶስ የነዛም አሁን እኔ የምላቸው ሰዎች እኔ አሁን በእኔ ፊት እንደዛ ነው ያየኋቸው። ኢየሱስ ግን ለእነሱ ይራራል፣ ያዝናል፣ እነሱ እንዲተርፉለት ይፈልጋል። ገብቷችኋል? ስለዚህ ለእንደዛም ሰዎች ወንጌልን መንገር አለብን፣ ወንጌልን መስበክ አለብን። ኢየሱስ ክርስቶስ እንደሚያድን፣ ኢየሱስ ክርስቶስ ጌታ እንደሆነ፣ ኢየሱስ ክርስቶስ መፍትሄ እንደሆነ ማሳወቅ አለብን። እንደሚመጣ ማውራት አለብን። ዘመኑን ስናየው እንደዚህ መድከሙን ስናይ ዘመኑ ወዴት እየሄደ እንደሆነ ካወቀን፣ ገብቷችኋል። ሉሲፈር aggressive ሆኖ እንደተነሳ ካወቀን፣ ለምን የመጨረሻ ዘመን ስለሆነ ኢየሱስ ከመምጣቱ በፊት ቶሎ ቶሎ ብሎ ማጥፋት ይፈልጋል። ሰዎችን ማጥፋት ይፈልጋል። ብዙ ነገሮችን ማበላሸት ይፈልጋል። ገብቷችኋል። እና እኛ ይሄንን እያየን እስከ መቼ ነው ዝም የምንለው? በቀን አንድ ሰውን እንኳን ለምን አናድንም? ለራሳችን ብቻ ድነን መተኛት በቂ አይደለም። እኛም ድነናል ብለን የተኛነው ሰዎች መንቃት አለብን። የሚያሻግረንን ነገር መያዝ አለብን። ኢየሱስ ክርስቶስ ሲመጣ የደከምን ሆነን መጠበቅ የለብንም። ከዛ ደግሞ የዮሐንስ ራእይ ምዕራፍ 3 ቁጥር 11 ምን ይላል መሰላችሁ? እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። እግዚአብሔር እኮ በእውነት እዚህ ጋር በቃ እያባበለን ነው ማለት ትችላላችሁ። በጣም እየለመነን፣ በጣም እያባበለን፣ በቃ በጣም በብዙ ምሳሌዎች እያስረዳን፣ ከዚህ በላይ መቼም ልመና የለም በእውነት። እነሆ አለ በቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ አጥብቀህ ያዝ። አክሊላችንን በተለያየ ነገር በወሬም ሊሆን ይችላል ጥለን እንሄዳለን፣ ወይ በጸብ ይሆናል ጥለን እንሄዳለን፣ ወይ በዝሙት ይሆናል፣ ወይ በዚህ በተለያየ ሱስ ሊሆን ይችላል። You know what I mean? Like በጥቅም ይሆናል ወይም በገንዘብ ይሆናል። በቃ በተለያየ ነገር የያዝነውን ነገር አጥተን ኢየሱስ ይመጣብናል። ስለዚህ አክሊላችንን ይዘን አጥብቀን መጠበቅ አለብን። እነሆ ቶሎ ብዬ እመጣለሁ፣ ቶሎ ብዬ እመጣለሁ። እንግዲህ አስቡት፣ እንደዚህ አይነት ንግግር ለእኛ ለምንድን ነው የሚናገረን? እያባበለን እኮ ነው። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለ አጽንተህ ያዝ፣ አጽንተህ ያዝ ያለህን ነገር። ኢየሱስ ይመጣል። መጽሐፍ ቅዱሳችን እንግዲህ የመጨረሻው ክፍል እንደምናውቀው ዮሐንስ ራእይ ነው። ዮሐንስ ራእይ 22 ምዕራፍ አለው። የመጨረሻው ምዕራፍ ላይ ቁጥር 12 ምን ይላል መሰላችሁ? እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ እኔ ነኝ። እነሆ በቶሎ እመጣለሁ፣ አክሊልህን አጥብቀህ ያዝ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ ዋጋውን እከፍለዋለሁ። እንግዲህ በመጽሐፍ ቅዱስ የምናምን ሰዎች፣ በመጽሐፍ ቅዱስ ጥቅሶች የምናምን ሰዎች እነዚህን ጥቅሶችን መርሳት የለብንም። እነዚህን ጥቅሶች መርሳት የለብንም። በቃ ኢየሱስ ክርስቶስ ይመጣል። እንደሚመጣ አድርገን በመጠኑ መኖር አለብን። ጳውሎስ ብዙ አስተምሮናል። በመጠን መኖርን ገብቷችኋል። በቃ በዝቶልኝ ኖሮኝ ሳይሆን ባለኝ ይበቃኛል ማለትን ተምሬያለሁ አለ ጳውሎስ። በቃ ባለኝ ይበቃኛል ማለትን ተምሬያለሁ። እኔ አሁን ለምሳሌ ባለኝ ኑሮ ይበቃኛል ካላልኩኝ አይበቃኝም። እውነቱን ልንገራችሁ፣ ለምን እንትን አልገዛም፣ ለምን እንትን አልጨምርም፣ ለምን እንደዚህ አላረም እያልኩኝ extra extra እየተለጠጥኩኝ ከጌታን ከማምለክ ወደ ገንዘብ ማምለክ ልገባ እችላለሁ። ገባችሁ? ስለዚህ ያለንን ይበቃናል ማለት መማር አለብን። ዘላለማዊ ብንሆን፣ የምንኖረው ለዘላለም ቢሆን ችግር የለም፣ ብንገዛም ብናመጣም ምንም ማለት አይደለም። ነገር ግን ዘላለማዊ አይደለንም። የምንኖረው በቃ temporary life ነው። በመጠን ኑሩ ብሎ ኢየሱስ ክርስቶስ ብዙ ቦታ ተናግሮናል። አይደለም ለገንዘብ፣ ለሚስትና ለልጅ ራሱ፣ ለባል መገዛት ራሱ፣ መገዛት ስላችሁ ይሄ over በቃ በፍቅር ማበድን ራሱ ኢየሱስ ክርስቶስ recommend አያደርግም። ለምን መሰላችሁ? ምንም ይሁን ምንም ኢየሱስ ክርስቶስ middle ላይ መኖሩን ማወቅ አለብን። የማንኛውም ነገር ፍቅራችን ከኢየሱስ እንዲበልጥብን ኢየሱስ አይፈልግም። ገብቷችኋል? ትዳር መልካም ነው፣ ሰው ብቻውን ይሆን ዘንድ መልካም አይደለም ያለው እግዚአብሔር ራሱ ነው። ነገር ግን ፍቅራችን limit ሊኖረው ይገባል። ገንዘብ የምንወደውም፣ ባላችን አወዳደዳችንም፣ ሚስታችን አወዳደዳችንም፣ ንብረታችን አወዳደዳ፣ ልጆቻችን፣ ያለንን ነገር የምንወደው ነገር limit ሊኖረው ይገባል። በቃ ምንም ነገር ከኢየሱስ እንዳይበልጥብን፣ ምንም ነገር ከኢየሱስ ክርስቶስ እንዳይበልጥብን ነው መጽሐፍ ቅዱስ በጣም ብዙ ቦታ ላይ የሚናገረው፣ እንዳንሰናከል። በቃ ጠዋትም ማታም ልናስበው በፍቅር ልናብድለት የምንገባው ለኢየሱስ ብቻ። ለእኔ ለእናንተ የተሰቀለልን ዋጋ የከፈለልን እሱ ነው። እኛም ደግሞ እንደዛው እሱን መውደድ አለብን። ቃሉን መጠበቅ አለብን። እሱ በምድር ላይ ሰብኮ ለእኛ አስተላልፎ እንደሄደ ቃሉን ሰጥቶናል፣ መንፈስ ቅዱሱን ሰጥቶናል፣ ኃይሉን፣ ጉልበቱን፣ ብርታቱን ሁሉ ሰጥቶናል። እኛ የእሱ የጀመረውን ስራ መጨረስ አለብን። ገብቷችኋል? መስበክ የፓስተር ስራ ብቻ አይደለም። ምክንያቱም መጽሐፍ ቅዱስ ሂዱ ወንጌልን ስበኩ፣ ለፍጥረት ሁሉ ስበኩ ይላል። እያንዳንዳችን ከፍቅሩ የተነሳ በገባን መጠን እየወጣን እንስበክ፣ እናስተምር፣ እናጽናና። Jesus is coming በመጠን እንኑር፣ አንርሳው፣ እንዘጋጅ፣ የሚያስቀጥለንን ነገር እንያዝ፣ እንደማያልቅ ነገር እንያዝ። ገብቷችኋል? የማይደርቅ ነገር እንያዝ፣ እንድንለመልም፣ እንድንሰፋ፣ እንድንበዛ፣ እንድንጨምር የሚያደርገንን ነገር እናድርግ። ለልጆቻችን የምናወርሰው ነገር ይሄ መሆን አለበት። ያው እንደነገርኳችሁ ይሄ በልቤ በጣም ስለከበደ ወደ እናንተ ይዤ መምጣት ፈለግኩኝ። ምናልባት ይህንን መስማት የሚፈልግ ሰው ዛሬ ይኖር ይሆናል ብዬ አስባለሁ። ለምን የእግዚአብሔር ቃል ወደ ምድር ሲመጣ እንዲሁ አይመለስም። ዝናብ ከሰማይ ሲወርድ አጥቦ አልምቶ አሳምሮ አፍርቶ እንደሚቀመጥ የእግዚአብሔር ቃልም ወደኛ ሲመጣ እንዲሁ እንደ ዝናቡ ወደ ሰማይ እንዲሁ እንደማይመለስ የእግዚአብሔር ቃልም እንዲሁ ወደ ሰማይ እንደማይመለስ አውቃለሁኝ። የብዙዎቻችንን ጓዳ ይፈትሻል፣ ያስተምራል፣ ያነቃል እና ሁልጊዜም እንደምለው በቅንነት አዳምጡት። ኢየሱስ እየመጣ ነው። ኢየሱስ is coming፣ Jesus is coming፣ Jesus is coming። ሻንጣችንን pack እናድርግ፣ እንዘጋጅ፣ እናስተካከል፣ ነቅተን እንጠብቅ፣ ያልነቁትን እናንቃ። የራሳችሁን ኑሮ ብቻ ዝም ብላችሁ አትኑሩ። በጌታ በኢየሱስ ፍቅር እለምናችኋለሁ። ተባረኩ። ወዳችኋለሁ። ለምልሙ። የእግዚአብሔር ፍቅር፣ ሰላም ከእያንዳንዳችሁ ጋር ይሁን። ጌታ ኢየሱስ ይባርካችሁ። በሚቀጥለው እስከምንገናኝ ሻሎም።